በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ገነት ቆሞስ አባ ትዕግስቱ፣ አባቶች ካህናት፣ መነኮሳት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁም እንደምን ዋላችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ የተነበበው ቅዱስ ወንጌል በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ያለው የመንፈስ ቅዱስ ዕለት የጰራቅሊጦስን ዕለት ሲያመለክታቸው ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አላቸው። እመኑ እመኑ ሲል ሁለት ጊዜ ይነግራቸዋል። እመኑን በዲያብሎስ አሰራርና ሕግ ውስጥ ባለው ዓላማ የሚካተተውና ትልቁን ቦታ ይዞ የሚገኘው እምነትን ከአንተ ሕይወት ውስጥ ማስወገድ ነው። የመጀመሪያው የሰይጣን ፍልሚያ የእምነትን ኃይል ከውስጥህ ማውጣት ነው። የእምነት ኃይል የሚያካትተው ደግሞ ብዙ ምዕራፎች አሉት። እምነት ከሕሊና ይነሳል፣ ከልቦናም ከአእምሮም ይነሳል። እነዚህ ሶስት ምዕራፎች ከውስጠኛው ክፍል ያሉ የእግዚአብሔር አምላክ የመኖሪያ እና የክብሩ መግለጫዎች ናቸው። እምነት ከሕሊና ውስጥ ሲነሳ የሕሊና ወቀሳ ይሰማሃል። እምነት ከልቦና ውስጥ ሲነሳ ልቦናህ እግዚአብሔርን በማሰብ ገር፣ የዋህ፣ ሩህሩህ እና አሳቢ ትሆናለህ። ገርና ሩህሩህ አሳቢ መሆንና የሕሊና ወቀሳ መካከል ደግሞ በጣም ብዙ ልዩነት አለው። በዚህ ዘመን ውስጥ 95% የሕሊና ወቀሳ የለንም። ሕሊናውን የሚወቅሰው የለም። ለምን? የእምነት ሙሉ ኃይል በውስጥ በኩል አለመኖር ነው። የሕሊና ወቀሳ ሲጠፋ የሚከተሉት ባህሪያቶች ይታዩብናል። አንድ፣ ለሌላው ብዙ አናስብም። ሁለት፣ ለየትኛውም አይነት የጥላቻ መንፈስ ውስጣችን የተዘጋጀ ነው። ሶስት፣ ዲያብሎስ በሚመራው ዓለም ውስጥ የክፉን መንፈስ ጊዜያዊ እና የአጥፊነት አመራሩን እንቀበላለን። አራት፣ ለተንኮልና ለልዩ ልዩ የግፍ ስራዎች መንፈሱ በሚመራን በኩል አሊያም በለመድነው አስተሳሰብ በኩል እንሄዳለን። እንዲህ ከሆነ የሕሊና ወቀሳ ይጠፋል። በዮሐንስ ወንጌል ላይ አንዲት ስታመነዝር ተገኘች ብለው ሊወግሯት የነበሩን ታላላቅ የሙሴን ሕግ አክባሪዎች ነን የሚሉ ረበናት እና የፈሪሳውያን ኃይሎች በሙሴ ሕግ እንደነዚህ አይነቱ ይወገራሉና አንተ ምን ትላለህ ስለዚች ሴት አሏት። እነዚህ ሰዎች ሕሊናቸውን ይወቅሳቸዋል፣ ግን በጣም ጨካኞች ናቸው። ሌላው ደግሞ በውስጠኛው ልቦናቸው በክርስቶስ እምነት የላቸውም፣ ተንኮለኞች ናቸው እና የሕሊና ወቀሳ በውስጣቸው ቢኖርም በልቦናቸው ውስጥ እምነት የለም። ሕሊናቸውን የወቀሳቸው ግን አንድ ነገር ስለነበረ ነው። ይቺ ሴት ትወገር በሚልበት ጊዜ ከዛ እሱ ልቦናቸው ላይ የሚጽፍበትን ጽሑፍ ከልቦናቸው ላይ አጣ መጻፊያና መሬት ላይ ጻፈ። መሬቱ ላይ ውስጣቸው ሊጽፍ የፈለገውን ነገር እምቢ አለ። ልባቸው አይጻፍበትም። ለጌታ እምቢ ያለ ልብ ነው። በኋላ ምን እያረገ ነው እያሉ ወደ መሬት ዝቅ ብለው ሲያዩ የእያንዳንዳቸውን ኃጢአት መሬት ላይ እየጻፈ ነው። እነሱ ከመሬት የተፈጠሩ ስለሆኑ፣ ስጋውያን ስለሆኑ፣ አፈር ስለሆኑ መሬቷን ላይ ሲጽፍ እንዲህ ዝቅ ሲል አንዱም የአንዱ ግንባሩ ላይ የአንዱም አንዱ ግንባሩ ላይ ሲለጠፍ አንደኛው ዞር ብሎ ሲል ግንባሩ ላይ የሰራትን ኃጢአት ማታ የፈጸማትን ያጠፋውን ወንጀል ግንባሩ ላይ አነበበው። ከዛ ሲያነብ ሁሉም ሲተያዩ መልስ ስጠን አሉ። ከእናንተ ኃጢአት የሌለበት ይውገራት አለ። ከዛ ድንጋያቸውን ጣሉና ሕሊናቸው ወቀሳቸውና አንድ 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 እያሉ ግንባራቸውን ደብቀው ወደ ኋላ ሄዱ። ወገሯት እንዴ?
ግን ምናቸው ወቀሳቸው? ሕሊናቸውን ወቀሳቸው። ግን እምነት የላቸው። ሕሊናቸውን የወቀሳቸው የሰሩት ኃጢአት ስለተገለጠ ነው። ዛሬ ደግሞ ኃጢአት በራሱ ሳይንስ ነው። በተለይ እዚህ በኢሮፑም ሆነ በሌላው ዓለም ኃጢአት በራሱ ዲሞክራሲ ነው፣ ነጻነት ነው። አመፃ በራሱ ነጻነት ነው፣ ትልቅ ነገር ነው። እንደ ትልቅ ነገር ነው የሚቆጠረው እና እንደ ነጻነት ኃይል ነው የሚቆጠረው። የህሊና ወቀሳ 100% ወይም 95% ከሰዎች ወጥቶ ይሄዳል፣ ይጠፋል። የእምነትን ኃይል ከውስጣችን ያወጣዋል። ህሊናን የሚወቅስ በረከት ከሌለ ሰዎች ሰላማዊ አይሆኑም፣ በጎነት አይኖራቸውም፣ ቅንነት አይኖራቸውም፣ የመንፈስ ቅዱስ ጥበቃ አይኖራቸውም። እርስ በርሳቸው ሲገናኙም ጥሩ አስተያየት አይኖራቸውም። የህሊና ወቀሳ የለም። በእምነት የተደራጀ ውስጣዊ ልቦና የለም። ስለዚህ እዚህ ጋር መድኃኒታችን ኢየሱስ ክርስቶስ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አላቸው። በአባቴ ብዙ መኖሪያ አለ፣ እንዲህስ ባይሆን ባላልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። እግዚአብሔር ስሙ የተመሰገነ ይሁን። ይህ የምታዩት መንፈስ የተለየ ጉልበት፣ ዘዴና ጥበብ ወይም አስማት አስፈልጎ አይደለም። በጌታችን በኢየሱስ ክርስቶስ ጉልበት ነው። በስላሴ ስም ነው። ያ ነው ሁለተኛ ወደ እናንተ እመጣለሁ አለ። ይህ ቃል ኪዳን ገባልን። በእምነት በኩል ያለው መንፈሳዊ ኃይላችን እንዲጠነክር በእኔም እመኑ በአባቴም እመኑ አለ። በእኔ እመኑ ሲል ቃል ስጋ ሆኗል። ጸጋንና እውነትን ተመልቶ በእኛ አድሯል። በአባቴ እመኑ ሲል ቃል ወደ ሰው ልጅ እንዲመጣ እግዚአብሔር አብ አንደኛ ልጁን ቃሉን ላከ። በምስጢረ ሥጋዌ ውስጥ ሕይወታችንን ተዋሃደው። በተዋህዶ የአምላክነት ክብሩን እና ጸጋውን እውነትንም ለሕይወታችን ሰጠን። ያ ጌታ ሲገለጥ ሕይወትም መንገድም እውነትም እኔ ነኝ አለ። እዚሁ ቦታ ላይ ነው የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ይሄ ማለት ቅዱሳን መላእክት አያማልዱም፣ ወላዲት አምላክ አታማልድም ማለት አይደለም። በመጀመሪያ ደረጃ እግዚአብሔር ቃል ነበረ። ቃል ስጋ ሆነ። በቃ ቃል ምን ሆነ? ሰይጣንም ይዘን ለዚህ ነው እግዚአብሔር ስላከበረን እኮ ነው። አጋንንት እየተሯሯጠ ካንተ ጋር አብሮ የሚወለደው ካንተ ጋር አብሮ የሚዋሃደው ቃል ስጋ ስለሆነ እኮ ነው። እግዚአብሔር ሰማይና ምድርም ፈጥሮ ራሱን ሳጥናኤልና ሰራዊቱን ፈጥሮት ከዳተኛ ሆነ። ከድቶ ከሰማያት ጎደለ። ሲጎድል እኛን አሳሳተ። ካሳሳተ በኋላ ደግሞ ክርስቶስ መጣና የጎደለውን 99 የነበረውን ሙሉ ሲያደርገው ሰውን አስገባበት። በሱ ቦታ ላይ እኛ ስለተፈጠርን ምቀኝነት ያዘው። ቃል ስጋ ሆነና ደግሞ የጎደለውን ሞላልና። እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቃል ሰው ሆኖልን በቅድስት ድንግል ማርያም ሲወለድ ከሰማይ ሳይጎድል ከምድር ሳይጨምር ከሶስትነቱ በመወለዱ አራተኛ ሳይሆን እንዲሁም በመወለዱ ከላይ ከላይ ሳይጎድል በእኛ ሕይወትና ኑሮ ውስጥ ጣልቃ ገባ። ጣልቃ መግባቱ ደግሞ ዲያብሎስን በፊት ይገዛን የነበረውን አኗኗራችንን ወደ ክብሩና ወደ ሰማያዊ መንግስቱ ለማፍለስ ሞትን ለመሻር ይህን ርኩሳን መናፍስትን በስሙ እንድንጥል ኃይል ሊሰጠን በአካላችን አካል በነፍሳችን ነፍስ በተዋህዶ የአምላክነት ጸጋ ሰጠን። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ምን አለ? እኔ መንገድና እውነት ሕይወትም ነኝ። ስንቱን ቦታ ነው የሸፈነልን? ለክርስቲያን መንገድ፣ ለክርስቲያን እውነት፣ ለክርስቲያን ሕይወት ማን ነው? ኢየሱስ ክርስቶስ። ለምን ሕይወት ሆነ? ሕይወት ሲሆነን ሕይወታችንን ወደደ። መንገድ ሲሆነን የምንሄድበትን መንገድ አሳየን። እሱ ከፊት ከቀደመ ዲያብሎስ ጎድን እያልክ መሄድ ነው። ዞር በል አንተ መንገድ ልቀቅ እያልክ ነው የምትሄደው። ለምን? በአንተ ሕይወት ውስጥ ክርስቶስ ስላለ እሱም ገለል ይላል። አታየውም? እዚህ የሚንጫጫው ዝም ብሎ መሰለ፣ መንገድ ክርስቶስ ስለሆነ እኮ እሱ የሄደበትን መንፈሳዊ ጉዞ እንድንቀበል ቃሉንና ተስፋውን ሙሉ በሙሉ ሰጠን። መንገድ፣ የልቦና መንገድ፣ የሕሊና መንገድ፣ የአእምሮ መንገድ፣ የቤተ ክርስቲያን መንገድ፣ የታሪክ መንገድ፣ የእውነት መንገድ በሱ መቋቋም ስንችል ነው። ከዛ በኋላ እውነት በጣም ያስፈልገናል። እውነትን አተን ነበረ። እውነትን እርሱ መለሰልን። በመንፈሱና በክብሩ ለእውነት እንድንገዛ ሕይወታችንን ቀደሰው። በጸጋውና በሞገሱ በኩል እንድናልፍ የእኛን የበረከት ሕይወት ይመራ ዘንድ እግዚአብሔር አምላክ በድንግል ማርያም ተገለጠ። በዚህ መገለጥ ውስጥ ክብሩን ሲያካፍለን በክርስቶስ ክርስቲያን ተባልና አንድ ሆነን። በዚህ በዘመኑ መጨረሻ ግን በየቀበሌው እንለያያለን። ሁለት አረመኔዎች በአሁኑ ዘመን አሉ። ክርስቲያናዊ አረመኔነትና አህዛባዊ አረማዊነት። ክርስቲያናዊ አረማዊነት ከአሕዛባዊ አረማዊነት ከፍቶ በጣም በሚያሳዝን ሁኔታ የዲያብሎስ እራት እስክንሆን ድረስ ተፈትነናል። እንግዲህ ምን ይደረጋል? አሁን ይሄው የምታዩት ነው። ይሄ መንፈስ በሙሉ ሰውን ተጫወተበት እኮ። እንደዚህ ነበረ የጠበቃችሁት እ? እና ታዲያ አሁን ምን ተማራችሁ? ጉድ አይደለም እ? አልተያዝንም። ታዲያ ደግሞ የተያዝነው እስላሞች አይደለንም፣ የተያዝነው ክርስቲያኖች ነው። በጣም እኮ የሚገርም ክርስቲያኖች በሙሉ እንደዚህ በመንፈስ ካለቁ ምን ትላላችሁ? ይሄ ለዘመናት የቆየ የመንፈስ አደጋ ነው። አንደኛ እናቶቻችንና አባቶቻችን ሳያውቁት በነጠላ ውስጥ ተደብቀው ከዛር ጋር ወለዱን። አንድ በሉ። ሁለተኛ በየክብረ በዓሉ ቤተ ክርስቲያን እየሄዱ ሰይጣኑን አለማምደውት አለማምደውት አብሮን አይነ ጥላ እየሆነ ተወለደ። የጠንቋይ አምልኮት መንፈስ ተጠናወተን። አሁን ለምሳሌ በአብዮቱ ዘመን ይውደም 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 አሉ አደለ? ይሄ እርግማን ነው ምርቃት ነው? እርግማን ነው አደለ? መከሩ በቃ ደረሰና ወደመ፣ ሰው ወደመ። ይውደም ነው ያለው። እግዚአብሔር ይባርክህ እኮ አላልንም። ካፋችን የወጣው ቃል ይውደም ነው። ምኑም ይውደም፣ የድሮውም ይውደም፣ የተሰራውም ይውደም፣ አባቶች ያከናወኑትም ይውደም፣ ያፈሩትም የተከሉትም ይውደም አል ሽማግሌዎች የተናገሩትም ይውደም አልን። ከዛ በኋላ ውድም አለ። ገና መውደሙ አልቆመም። በረከቱም ወደመ፣ ሰላሙም ወደመ፣ ጽድቁም ወደመ፣ ቅድስናውም ወደመ። በቃ የውስጥ መንፈሳዊነቱም ወደመ፣ ሽምግልናውም ወደመ። ያኔ የምትጎራረሱ የነበራችሁ ተጣላችሁ። የሚገርም ነው። ወድም አለ እኮ። ይውደም ብለናላ። ክርስቶስ ስጋ እንደሆነ ሁሉ ቃሉ ስጋ እንደሆነ ሁሉ የምንናገረውም ቃል ቀጣዩ ክፉ ከሆነ ያንኑ ክፉ ይጠራል። በጎ ከሆነ በጎውን ይጠራል። የድሮ አባቶቻችን ከዚህ ካፋቸው የሚወጣውን ቃል ይጠብቁታል። ሲናገሩ ደግሞ ጠብቀውት ይናገራሉ። ለክፉ ክፉን፣ ለበጎ በጎውን፣ ለምህረት ምህረቱን፣ ለቸርነት ቸርነቱን፣ ለጨካኝም ትምህርቱን ጠብቀውት ይናገራሉ። ስለዚህ አባቶች የሚናገሩት ካፋቸው የሚወጣውን ትውልዱ ይጠባበቀዋል። እስራኤላውያን በዚህ የታወቁ ናቸው። ይጠብቁታል። ያንን ምን እንደሚናገር ይጠብቃሉ። ዛሬ እንዴ ሆይ ጉድ! የስድብ ዘመን አይደል እንዴ? በቀላሉ ትሳደባለህ፣ በቀላሉ ታወራለህ፣ ትንቀዠቀዣለህ። መጨረሻ ላይ በቃ አፋቸው እንደ ልብ የሚናገሩና መረን የተለቀቁ ትውልዶና ቤተሰብ አለና እንደ ልቡ የሚያወራ በአእምሮ ብታየው ምንም ዜሮ ነው። በሕሊና ብትፈልጉት ምንም ባዶ ነው። ቃል የተከበረበት ዘመን አይደለም ዘመን። ቃል የተበተነበት፣ ቃል የፈረሰበት፣ ቃል የተበላሸበት ዘመን እና የእምነትን ኃይል ከውስጣችን እንዳናጣ መድኃኒታችን ኢየሱስ ክርስቶስ ለመንፈስ ቅዱስ ስጦታው ሲነግረን ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ አለ። ብዙ መኖሪያ አለ። እኔ ወደዛ ሄዳለሁ፣ እኔ ብሄድ ይሻላችኋል። የተከበረ የዘላለም መኖሪያ በእኔ እጅ አለ። ፀሐይን በሰማያት ያቆመ፣ ብርሃኗን እንድትሰጥ ያስቀመጠ ለእኛ መኖሪያ ቤት ያጣል እንዴ? አያጣም። አትጨናነቅ፣ ዝም ብለህ እመንና ጸልይ። እምነትህን ግን ከዚህ ከላኛው ብቻ አይደለም። አሁን ማተብ እንኳ የላችሁም እኮ። ማተብ የሌለው ምን ያደርገዋል መሰላችሁ? ሆዳም ነው የሚያደርገው። ሆድ ከበዛ ደግሞ ጭንቅላት ያንሳል። ይሄ እንትኑ ያንሳል። የዚህ የማስተዋል ስጦታዎቹ ያንሳሉ እና የመጃጃል ይበዛል። ጾም እኮ ለስነ ልቦና፣ ለሕሊና፣ ለአእምሮ፣ ለውስጠኛው የአስተሳሰብ መንገድ የተስተካከለ ሁኔታዎችን የሚያመቻች ነው ጾም። በክርስቶስ መጾም ከጀመርክ፣ ማተብህን ከያዝክ፣ ማስተዋል ከቻልክ አይርብህም እኮ፣ ረሃብ እኮ የለም። እግዚአብሔር እኮ አንድ ወቅት ላይ ለራባቸው ሰዎች አንዳች የሚበላ የላችሁም አላቸው። አምስት እንጀራ ነው እና ሁለት ዓሣ ነው፣ አይበቃም አለ። አምጡት አለና ባረከው፣ ሁሉንም አጠገባቸው። በሚገርም ሁኔታ ይሄ ልዩ ፍቅሩ ነው። የበረከቱን ተስፋ እዚህ ላይ ደግሞ ያሳየናል። አንተም እንጀራህን ባርከህ መብላት፣ ማተባችሁን ማሰር። እኛ ከሌላው ዓለም ልዩ የምንሆነው እኮ አሁን ማተብ ፋሽን ቢሆን ኖሮ እርግጠኛ ነኝ ታስራላችሁ። ሲበሱ እየተበሳን፣ ሲቆረጡ እየተቆረጥን፣ ሲንጨባረሩ እየተንጨባረርን የምንኖር ከሆነ በጣም ችግር ነው። ስለዚህ በክርስቶስ ሥጋና ደም ታትመን በእኔም እመኑ በአባቴም እመኑ፣ እኔ መንገድም እውነትም ሕይወትም ነኝ በማለት ሁሉንም ቦታ ይዞልናል። አንድ ወቅት ለተራበ እኔ የሕይወት እንጀራ ነኝ አለ። መግቢያ በር ላጣ እኔ በር ነኝ አለ። መሄጃ መንገድ ላጣ እኔ መንገድ ነኝ አለ። ውሃ ለጠማው የሕይወት ውሃ ነኝ አለ። እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ እረኛ ላጣ እኔ የበጎች እረኛ ነኝ አለ። እግዚአብሔር ያልሆነው ቦታ አለን? ለእኛ ጌታ ያልሆነው ምንም ነገር የለምና የእግዚአብሔር ምሕረት የቅዱስ ልጁ ቸርነት ከሁላችን ጋር ይሁን። እሺ፣ በጌታችን በኢየሱስ ክርስቶስ ስም መተት፣ ዛር፣ ቡዳ፣ ውቃቢ፣ አፍዛ፣ ደንግዝ ወደዚህ ትመጣለህ። ቶሎ በል። መተት፣ የመተት መንፈስ፣ መተቶች፣ መተት፣ ዛር፣ ቡዳ፣ ውቃቢ፣ አፍዛ፣ ደንግዝ፣ የሚስጥር መተት፣ ቡዳና መተት ልብ ውስጥ ያለ